ይላሉ ሙሽሪኮች አለ አላሁ ስብሓነሁ ወተዓላ ኩፋሩ መካ፣ ያ ሙሐመድ የሰው ልጅ ሞቶ ይቀሰቀሳል፣ ይነሳል፣ ከቀብሩ ይጠየቃል ያሳለፈውን ሀያት ብለህ ሁሌ ትነግረናለህ። ይሄ እንዴት ሊሆን ይችላል? أإذا ضللنا في الأرض፣ እኛ እያንዳንዱ ሰው ሞቶ ይቀበራል። ከመነሻ አባታችን ከአደም አንስቶ እስከ ዛሬ ይሞታል፣ ይቀበራል፣ ይሞታል፣ ይቀበራል። ሞተን አፈር ከሆን በኋላ ከአፈር ጋር አጥንታችን በስብሶ ከተቀላቀለ በኋላ ትቀሰቀሳላችሁ፣ ሕይወት ዘርታችሁ ትነሳላችሁ፣ ትጠየቃላችሁ ትለናለህ። ይሄ ሊሆን ይችላል? أإنا لفي خلق جديد፣ እንደገና አዲስ ህይወት ተዘርቶልን ድሮ እዚህ በህይወት እንደነበርን ጊዜ በአዲስ ህይወት እንቀሰቀሳለን ማለት ነው ብሎ ይላሉ እኮ ያ ሙሐመድ ኩፋሩ መካ። እናውቃለን፣ እንሰማለን። ጉዳዩ ግን ትልቁ ነገር አላሁ ስብሓነሁ ወተዓላ ግዙፍ የሆኑ ብዙ ነገሮችን ኸልቋል፣ ያውቃሉ። ሙታንም መቀስቀስ ለአላህ ይከብደዋል፣ አይችልም ማለት ሳይሆን አባባላቸው በልሁም ቢሊቃኢ ረቢህም ካፊሩን፣ ሞተን ከተነሳም በኋላ ከአላህ ጋር አንገናኝም ነው ትልቁ ምስጢራቸው። መገናኘቱ ካለ መጠየቅ አለና መነሳት መቀስቀስ ካለ የሰራኸው ያሳለፍከው ምንድን ነው መባል አለና መካዱን ያዋጣል ብለው በልሁም ቢሊቃኢ ረቢህም ካፊሩን፣ እነሱ ያኒ አብለግ ወአሽና ምን الاستهزاء ከማፌዝም በላይ አስጠያፊ የሆነ ንግግራቸው አመለካከታቸው ኩፍራቸው ነው፣ ክደታቸው ነው። ከአላሁ ስብሓነሁ ወተዓላ ጋር ዳረል ጀዛእ ላይ የሰው ልጅ በሰራ ልክ የሚከፈለው ዕለት የለም ብሎ ክደት ዋና ያተኮሩት እሱ ላይ ነው ይላል። ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም። አላሁ ስብሓነሁ ወተዓላ ኩፋሩ መካ ሞቶ መነሳትና መቀስቀስ፣ አርደል ማህሸር ላይ ራቁት መቆም የሌለ ነው ብለው መካድ በፈለጉ መልኩ ቢክዱም ብለህ ንገራቸው ይላል ጌታ አላሁ ስብሓነሁ ወተዓላ። ያኒ ቁል ለሁም ረደን አላ መዛኢህም ልባጢላ፣ የውሸት ትርክት ሞቶ የሰው ልጅ አፈር ከሆነ በኋላ እንዴት ሆኖ ይቀሰቀሳል ለሚሉት ምላሽ ብለህ በላቸው የተወፋኩም መለኩል ሞት፣ ጊዜ ቀጠሮአችሁ ሲያልቅ ዱንያ ላይ የምትኖሩበት፣ አዎ ትሞታላችሁ። የእናንተን ሩህ ለመውሰድ ለመንጠቅ ስራ ዘርፉና የስራ መደቡ የሆነ መለከል መውት ከዚች ዓለም ይወስዳችኋል። ሕይወታችሁ ታልፋለች፣ ትሞታላችሁ። ثم إلى ربكم ترجعون፣ ከዛ በኋላ የማንም ሰው መመለሻ ፊ የውመል ጀዛ ወልሂሳብ፣ ሰው በሰራው ልክ የሚጠየቅበት ኦዲት የሚደረግና የሚገመገም ዕለት መመለሻችሁ ወደ ጌታ አላሁ ስብሓነሁ ወተዓላ ይሆናል፣ የማይቀር ነው ብለህ በላቸው ይላል ጌታ አላሁ ስብሓነሁ ወተዓላ። እዚህ ጋር በዚህ አያ የሰው ልጅ ጊዜው የጊዜ ቀጠሮ ሲጠናቀቅ የሚሞት መሆኑን በመለከል መውት አማካይነት ሲገልጽ ቁርአን ውስጥ መለከል መውት እያለ ነው የሚገልጽ። ወላኪን ሐዲሶችም ላይ በአብዛኛው መለከል መውት ነው የሰውን ልጅ ዱንያ ላይ ኖሮ ካበቃ በኋላ ሩሁ ስትነጠቅ በዚህ ጉዳይ ላይ የተወከለው መለክ መለከል መውት ይባላል። አንዳንድ እስራኤልያት በሆኑ አሳር ላይ አዝራኢል ተብሎ ይጠራል ስሙ፣ ስያሜው። ይሄ ያኒ ወሁወል መሽሁር መለከል መውት ምለው በአብዛኛው የሚታወቀው አዝራኢልን ነው። ولو ترى إذ المجرمون ناكسو رؤوسهم عند ربهم። ያ ሙሐመድ፣ እንዲገርምህ በጣም እንዲያሳስብህ አይገባም። በፌዝ በማሾፍ የሚጠቀሙት ቃላታቸው በፍጹም እንዲገርምህ አይገባም። ያ ሙሐመድ፣ አፈር ከሆን በኋላ፣ ከአፈር ከተቀላቀልን በኋላ እንዴት ሊሆን ይችላል? የሰው ልጅ ገና አዲስ ሕይወት ዘርቶ እንዴት ሊነሳ ይችላል ብሎ ሲያምታቱ ሲያፌዙ፣ ይሄ ምንም ሊያወነባብድህ ሊያሳስብህ አይገባም። እንዲህ ብሎ የሚሉ ሰዎች፣ አኽራ የለም ብሎ የሚያምኑ ሰዎች፣ ولو ترى إذ المجرمون አለ፣ يعني حال المجرمين يوم القيامة ሁኔታቸው እንዴት እንደሚሆን ባየህ ኖሮ አለ ጌታ አላሁ ስብሓነሁ ወተዓላ፣ ناكسو رؤوسهم አለ፣ ጭንቅላታቸውን ደፍተው يعني أمام ربهم عز وجل። ማንም ሰው ከቀብሩ የሚቀሰቀስ በቅያማ ፕሮግራም ዕለት من الخجل والحياء ጭንቅላታቸውን ደፍተው በሰሩት ወንጀል፣ ባሳለፉት ማዕሲያ እዚህ ዱንያ ላይ አሳፍሯቸው አሸማቋቸው ጭንቅላታቸውን አቀርቅረው ጌታ አላህ ዘንድ ሁኔታቸውን ባየህ ኖሮ እንደውም አንዳንድ ገራሚ ቃላቶችን፣ ተቀባይነት የሌላቸውን ቃላት ሁሉ ለጌታ አላሁ ስብሓነሁ ወተዓላ ይማጸናሉ። ረበና ያ ረበና፣ ሐርፉ ኒዳእ ማህዙፍ፣ አብስርና ወሰሚዕና፣ ጌታችን የጉዳዮችን እውነታ አውቀናል። አሁን ዱንያ ላይ ስንዋሽ የነበርን፣ ሞቶ መቀስቀስ የሚባል ነገር የለም ብለን ስናስዋሽ የነበርን፣ አኽራ የሚባል ነገር የለም ስንል የነበርን፣ ይህንን አሁን እውነታውን አውቀናል። ሩሱሎች አንቢያዎች ሲለፉ የነበረ፣ ሲነግሩን ሲመክሩን የነበረውን አሁን አሰማን፣ አሳየን፣ እንቀበላለን። ድንቁርና ነበረ ዱንያ ላይ ተጽዕኖ የፈጠረብን። ፈርጂና ነዕመል ሳሊሃ። ይሄ ብቻም ሳይሆን እንደገና ዳግመኛ ወደ በህይወት ለመኖር ወደ ዳር ዱንያ መልሰን ሞተን ወደዚህ ስንመጣ የነበረውን ያ የድርቅና በወንጀል በማዕሲያ የተጨመላለቀውን አይነት ባህሪ አናሳይም። ነዕመል ሳሊሃ፣ በቃ መልካሙን እንሰራለን። አንተ የፈለግከውን ብቻ ነው የምንሰራው። ሌላ የሚመለክ ጌታ ፈጣሪ እንደሌለ 100% አው አሁን ተረድተናል። ኢና ሙቂኑን ፈናህኑ ልአን ሙሰዲቁን ተስዲቀን ጃዚማ ማለት ነው። ቁርጥ ያለ ማመን አምነናል፣ ምስጢሩ ገብቶናል። ወንጀላችን ለምን እንዳበቃን ታይቶናል። ችግሩ መማጸናቸው ጥሩ ቢሆንም አንደኛ ተቀባይነት ሊኖረው አይችልም። ሁለተኛ ጉዳዩ ተጠናቋል። ዳረል አኺራ ሞቶ ሰው ዱንያ ላይ የተሰጠውን ጊዜ ቀጠሮ ካጠናቀቀ በኋላ إن خيرا فخير وإن شرا فشر፣ መልካሙን ሰራ እንደ መልካሙ ይመነዳል። እዚህ ሲነገረውና ሲመከር በቀጥታም ሆነ በተዘዋዋሪ እንዳልገባ ሆኖ ያሳለፈ ተቆጨና ተበሳጨና ሊሆን አይችልም። የጀሃነም ሰዎች እሳት ላይ ከገቡና ከተደሉቱ በኋላ ምን ይላሉ? ለው ኩና ነስማዕ አው ነአቅል ማ ኩና ፊ አስሓብ ሰዒር ይላሉ። ያኔ በሰማን ኖሮ፣ ሲነገረን ስንመከር አቅሉ በኖረን ኖሮ አንዲ በምትቀጣጠለው እሳት ስምጧ ላይ አንገባም ነበረ። ጉዳዩ ቁጭት ሆኖ ነው የሚቀረው፣ ዋጋ የለውም። አላህ ሊሰማ ሊቀበል የሚችል ሰዓት አይደለም። ምክንያቱም ጊዜው ተጠናቋል፣ የተሰጠ እድልም አልቋል። አላሁ ስብሓነሁ ወተዓላ የዛኔ ረቡል ዒዘቲ ወልጀበሩት ይሄ እንዴት ሊሆን ይችላል? ወለው ሺእና ለአተይና ኩለ ነፍስን ሁዳሃ ይላል። ይሄ ሊሆን አይችልም። የሰው ልጅ በፍላጎቱ ነው ኢማንን እንዲይዝ እድል የሚሰጠው። በአስገዳጅነት ኢማን እንዲይዝ አይደረግም። ኢማን አስሉ ዑለማዎች بطريق الاختيار ነው